ባሳለፍነው ዓመት መገባደጃ ጀምሮ እስከ ዛሬ ለነበረው የውድድር ጊዜ በሁለቱ ቡድኖች በነፍስና በስጋ መካከል ከበድ ያለ የውድድር ጊዜ እንዳልነበረ አሰልጣኞቹ ይናገራሉ። እስቲ የስራ ድርሻዎትን ያስተዋውቁኝ። እኔ የነፍስ ቡድን አሰልጣኝ ነኝ። እንግዲህ በነፍስ ቡድን አሰልጣኝነቴ ከስጋ ጋር ሁሌ ጠንካራ ውድድሮች ይከናወናሉ። እነዛ ውድድሮችን እስካሁን ድረስ በአሸናፊነት ነው የመጣነው። ይህ ለረጅም ጊዜ በአሸናፊነት እንድንመጣ ያደረገን ነገር ምንድነው? ፈጽሞ መዘናጋት አንፈልግም። መዘናጋት አንፈልግም። ምክንያቱም በአንድ ቀን መዘናጋት ብዙ ዋጋ ስለሚያስከፍለን እያንዳንዷን ቀን training እናደርጋለን። እንግዲህ ከላይ ቅድም ባነሳኸው መሰረት ባሳለፍነው አመት መገባደጃ ጀምሮ በተለይ እስከ ህዳር 15 ጀምሮ ያሉት ጊዜያት ለእኛ በጣም ፈታኞች ናቸው። እንዴ እስቲ አብራርተው እስቲ ይንገሩኝ፣ ምን ለማለት ፈልገው ነው? እኛ የነፍስ ቡድን አሰልጣኝ እንደመሆኔ መጠን እረፍት በበዛ ቁጥር ለእኛ ጥሩ አይደለም። እኛ ሁሌ ጠንከር ያለ ውድድር ስንኖር ነው ድሎች የሚቀኑንና ይሄ እንደሚታወቀው ጊዜያቱ በጣም ረጅም ነው። በዛ ሰዓት ላይ ውድድሮች አይኖሩም። በርግጥ እንደዛም ሆኖ ውድድሮቹ የሉም ማለት አይደለም፣ አሉ። በሳምንት 2 ቀን ሮብና አርብ training እንሰራለን። እነዛን training ሰውነታችንን እያሟሟቅን ከፊት ለፊት ለሚመጡ ውድድሮች ራሳችን ዝግጁ እናደርጋለን። እንግዲህ በሳምንት 2 ቀን ሮብና አርብን training እናደርጋለን። ከነሐሴ 17 ጀምሮ እስከ ህዳር 15 ድረስ ከበድ ያለ ውድድር ስለሌለ ሮብና አርብ ዘውትር 2 ቀን ጠንካራ training እንሰራለን። ያ አመታዊ ፕሮግራም ነው። ስለዚህ ይህ ጊዜ ለነፍስ ፈታኝ ጊዜ ነው። ነፍስ ሁሌ ጠንካራ ውድድር ውስጥ መሆን ትፈልጋለች። እሺ፣ እስቲ በኋላ እመለሳለሁ። ወደ ስጋ ቡድን ልመለስና እንግዲህ የስጋ ቡድን ስለዚህ ጉዳይ ምን ይላሉ? እስቲ ሀሳቦትን ቢገልጹልን። መልካም ነው፣ መልካም ነው። እንግዲህ እኛ እረፍታችንን በአግባቡ እንጠቀማለን። በእረፍት መሃል training አንሰራም። እንዲያውም የአካል ክብደታችንን ፈርጠም አድርገን ነው የምንቆየው። ተፎካካሪያችን የነፍስ ቡድን በጾም ነው ውድድሩን የሚመራው። እኛ ደግሞ ጾም ምናምን ማለት እኛ ጋር አይሰራም። ለዛም ነው ይቺን ጊዜ አካላችንን ፈርጠም ለማድረግ የምንጣደፈው። እሺ፣ ወደ ነፍስ ቡድን ልመለስና ሌላ መርሃ ግብር የላችሁም? በእነዚህ ጊዜያት ውስጥ? እንዳልኩ እስከ ህዳር 15 ድረስ፣ ከመስከረም 26 እስከ ህዳር 6 ድረስ በሁለታችን መሀል የሚደረግ መርሃ ግብር አለ። እርሱንም ጀምረናል። ከመስከረም 26 ጀምሮ እስከ ህዳር 6 የሚቆይ ነው። እስካሁን ድረስ በነበረው ውጤቱ በአቻ ነው የተጠናቀቀ ያለው። ያው እንደዛ ነው፣ የወዳጅነት እስከሆነ ድረስ መዘናጋት አያስፈልግም። ያው ይቀጥላል። ገና ጅማሮ አካባቢ ላይ ነው ያለነው። እሺ መልካም። ወደ ስጋ ቡድን ልመለስና በአመት ውስጥ ምን ያህል ውድድር ታከናውናላችሁ? በአመት ውስጥ ሰባት ውድድሮች አሉ። ሰባት የውድድር ጊዜያት አሉ። በእነሱ መሀል የከባድ ከባዶችን ለመጥቀስ ያህል በየአመቱ ከባድ ውድድር የምናደርጋቸው ጊዜያት አሉ። በተለይ ይሄ ከረጅም እረፍት በኋላ የምንመለሰው ውድድር ከፊታችን የሚጠብቀን ከህዳር 15 ጀምሮ እስከ ታህሳስ 29 የሚቆይ ከባድ ውድድር አለ። ከእረፍት ስለምንመለስም ለእኛ ለስጋ ቡድኖች በጣም ከባድ ውድድር ነው የሚያደርገን። ቅድም እንደገለጽኩልህ እኛ በ training አንውልም። ከምቾት ስለምንመጣ በጣም ለእኛ ውድድሩ የከፋ ይሆናል። እንደዛም ስለሆነ ነው ለእኛ ከባድ የሆነው። በየአመቱ ነው ይህ ውድድር የሚከናወነውና ህዳር 15 የሚጀምረው የገና መዳረሻ ውድድር አለ። የውድድሩም ስያሜ የገና መዳረሻ ውድድር ነው። እንግዲህ አብረን የምናየው ነው የሚሆነው ውጤቱን። ከዚያ በኋላ በነነዌ ሜዳ ለ3 ቀን የሚካሄድ እጅግ እልህ አስጨራሽ ውድድር ይጠብቀናል። ይህ ውድድር ሶስቱን ቀን ሙሉ ያለ እረፍት ነው ውድድር የሚከናወነው። ይህም ለእኛ ለስጋ ቡድኖች በጣም ከባድ ነው። የነነዌን ውድድር ተከትሎ በቂ እረፍት ሳናደርግ ለ55 ቀን የሚቆይ ፈታኝ ውድድር በቆሮንቶስ ገዳም ይጠብቀናል። ለመጀመሪያ ጊዜ የተጀመረ በቆሮንቶስ ገዳም ነው ይህ ውድድር የተጀመረው። እንግዲህ ያንን አመታዊውን ውድድር በየአመቱ እኛም እያስቀጠልነው እንገኛለንና በጣም በጣም ከአቻችን ከነፍስ ቡድን በኩል በጣም ከባድ ፈተና ነው የሚጠብቀን። በጣም ኃይላቸውን ጉልበታቸውን ተጠቅመው የሚመጡበት ጊዜ ነው ይህ 55ቱ ቀን ለእኛ ለስጋ ቡድኖች በጣም ከባዱ ጊዜ ነው። ይህ በቆሮንቶስ የተጀመረው የውድድር ጊዜ። እሱን ተከትሎ ትንሽ ዘና ፈታ የሚያደርግ ጊዜ አለ። ወደ 55 50 ቀን አካባቢ የሚሆን እረፍት አለ። እዛ ላይ ነው እኛ ዘና ፈታ ብለን እፎይ ብለን የምንውልበት ጊዜ ነው። እንግዲህ በተደጋጋሚ ከሽንፈትም ስለምንመጣ ያችን ጊዜ በናፍቆት ነው የምንጠብቃት። ያው እረፍቱን ተከትሎ ሌላ ፍልሚያ ይጠብቀናል። በሐዋርያት ሀገር፣ በሐዋርያት ሜዳ ላይም የሚደረግ ፍልሚያ አለ። ያም እስከ ሐምሌ 5 የሚቆይ ነው። ያው ከእረፍት በኋላም ስለሆነ እዛኔ ትንሽ እኛ አቅም ይኖረናል። የነዛን ያህል ክብደት ባይኖረውም በጣም ያው ውድድሩ ቀላል የሚባል አይደለም። የከሐዋርያት ሜዳ ከተመለስን በኋላ ከ25 ቀን በኋላ ከነሐሴ 1 እስከ ነሐሴ 16 እጅግ ከባድ፣ እጅግ ፈታኝ፣ እረፍት የማይሰጥ ውድድር አለ። አዎ፣ ይህ ውድድር እጅግ ከባድ ውድድር ነው። ያው ከውድድር ወደ ውድድር ስለሆነ በጣም ይከብድብናል እና በአመት ውስጥ ከባድ ከባድ የሚባሉ ውድድሮች እነዚህ ናቸው። ቅድም የነፍስ ቡድን ሲጠቅስልህ እንደነበረው ያው የ training ጊዜያት አሉ፣ የወዳጅነት ጊዜያትም አሉ፣ በመሀልም የሚገቡ ጊዜያት አሉ። ከነዛ ጋራ እነዛም ትኩረት ውስጥ የሚገቡ ሆነው እነዚህ ግን በአመት ውስጥ አሁን የጠቀስኩልህ በአመት ውስጥ ከባድ የሚባሉ ውድድሮች ናቸው። መልካም። እሺ፣ እስካሁን እንደ ጠቀሱልኝ ከሆነ ውድድሮቹ በሙሉ የነፍስ ሜዳዎች ናቸው። እንደው ስንት ዙር የነፍስን ቡድን አሸንፋችኋል? አታስቀኝ እኮ ነው የምልህ። እኛ እኮ ወደ ውድድር የምንገባው ለማሸነፍ አይደለም። እስካሁን ድረስ የነፍስ ቡድን አሸንፈን አናቅም። እኛ አሸንፈን የምናውቀው ውድድሩ በሌለበት ሰዓት ብቻ ነው። እኛ የነፍስ ቡድንን አሸንፈን የምናውቀው ውድድሩ በሌለበት ሰዓት ብቻ ነው። እንዴ፣ ለምን ሁሌ ለሽንፈት ብቻ ነው እንደ ሜዳ የምትገቡት? አዎ ብልህ ይሻለኛል። ቀደም ብሎ አሰልጣኙ እንደተናገረ እነሱ ሁሌ training ያደርጋሉ። መዘናጋት አይታይባቸው። ሁሌም ሜዳ ሲገቡ በስነ ልቦናቸው አሸንፈው ስለሚገቡ አሸንፈው እንጂ ተሸንፈው አያውቁም። አብራችሁኝ እስካሁን ድረስ ስለቆያችሁ አመሰግናለሁ። ከእንግዶች ጋር ቆይታ ያደረግኩኝ ወልደ ገብርኤል ነበርኩ። ከቀሪ ዝግጅቶች ጋር መልካም ቆይታ ይሁንላችሁ። አመሰግናለሁ።